Renewable and non renewable resource የምንላቸው ታዳሽ እና ኢታዳሽ ኃይሎች ብላችሁ በታች class ዘጠነኛ ክፍል ላይ የተማራችኋቸው ናቸው እና እነኚህ በጣም ብዙም ያን ያክል አስቸጋሪ አይደሉም። Renewable versus non renewable resource በ production ላይ የሆነ ነገር በምናመርት ሰዓት ላይ እንዴት ነው የሚጠቅሙን የሚለውን ስንመለከት renewable resource are used in production። Renewable የሆኑ resource ኦች ታዳሽ ሆኑ ለምሳሌ የንፋስ ኃይል ሊሆኑ ይችላሉ። የተለያዩ ነገሮችን ኤሌክትሪክ፣ እነኛ ነገሮችን በ production ላይ በኢንዱስትሪ ላይ እንጠቀማቸዋለን። እና ደግሞ non renewable resource ኦችን ግን used in non production፣ በ production ላይ አንጠቀማቸው ነው የሚለን። ለምሳሌ renewable resource የሆኑት that can be replaced over time through their natural process፣ በራሳቸው natural process የሚቀየሩ ነው፣ replace የሚያደርጉ ናቸው። ለምሳሌ የፀሐይ ብርሃን ዛሬ ትወጣለች፣ ነገም ትወጣለች፣ ከዛም ትወጣለች፣ ከዛ ፈጣሪ ነው የሚያውቀው፣ I don't know። ግን resource ኦቹ ምን የሚያደርጉ ናቸው? በራሳቸው ጊዜ replaced over time፣ ከጊዜ ወደ ጊዜ replaced የሚያደርጉ ማለት ነው። Throughout natural በምንድን ነው ግን replace የሚያደርጉት? በእኛ ሳይሆን በ natural process ነው ይላል። ደግሞ ወደ ሃይማኖቱ ጋር ስትመጡ ይላል? በእግዚአብሔር ነው፣ ፈጣሪ ፀሐይን የሚያወጣ ምናምን ሰማይን የፈጠረ ነው ይባላል። ስለዚህ renewable resource ከሆኑ በራሳቸው ጊዜ replaced over time የሚያደርጉ ናቸው። Non renewable ከሆኑ ግን አንድ ጊዜ ከተጠቀምናቸው used and throw ነው፣ አያገለግሉም፣ ድጋሚ አናገኛቸው ነው ማለት ነው። ተጠቅመን ነው የምንጥላቸው። Renewable process can quick ናቸው። Sunshine ለምሳሌ slow ናቸው። Soil fertilization። ስለዚህ renewable resource አንዳንድ resource ኦች ምን ሊሆኑ ይችላሉ? አንዳንዶቹ በጣም ፈጣን ናቸው። ልክ እንደ ፀሐይ ቶሎ ይወጣሉ፣ ይገባሉ፣ ይወጣሉ ማለት ነው። ልክ ደግሞ እንደ soil formation አፈር ሲሰራ፣ አፈር እንዴት እንደሚሰራ ግን ታውቃላችሁ? አፈር እንዴት መሰላችሁ የሚሰራው? ለምሳሌ ከድንጋይ ነው የሚሰራው። ድንጋይ አለ። ያ ድንጋዩ እየተሰባበረ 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 ከዛ በውሃ አማካኝነት ይሄዳል። ከዛ sedimented ይሆናል። Sedimented ማለት ይዘቅጣል። ከዛ እየደቀቀ እየደቀቀ ምናምን ይሄዳል። በቃ እንደዛ እንደዛ እያለ አፈር ሲሰራ በጣም long period of time ይወስዳል። አንድ ድንጋይ ተከስክሶ ወደ አፈርነት እስከሚቀየር ያለውን time አስቡት። እና formation of soil geography ላይ ስለማስተምራችሁ እዛ ላይ ይገባችኋል። Anyhow እና soil formation ለምሳሌ በተፈጥሮ ነው የሚሄደው፣ ግን ብዙ ጊዜ ይወስዳል። Slow ነው። ፀሐይ ስትወጣ ደግሞ quick ነው። ግን ሁለቱም ምንድን ናቸው? በተፈጥሮ ነው የሚሄዱት። ከጊዜ ወደ ጊዜ ምን እያሉ ይሄዳሉ? ራሳቸውን እየደገሙ እየደገሙ ይሄዳሉ ነው የሚለው። Example solar energy፣ የፀሐይ energy ማለት ነው። እነኚህ ምንድን ናቸው? Renewable። Wind energy፣ soil፣ tree፣ grass፣ geotechnical pressure፣ geotechnical፣ ይቅርታ፣ geothermal ማለት geo ማለት earth ነው። Thermal temperature ነው። ከመሬት ውስጥ የሚወጣ እንፋሎት ኃይል ማለት ነው። ገብቷችኋል? Pressure ማለት ግፊት ማለት ነው። ለምሳሌ አንድ ነገር ልንገራችሁ። እናንተ ለምሳሌ 20 ሊትር ጀሪካ እንደዚህ በቂጡ በኩል ስትሸከሙት እና ደግሞ እንደዚህ አጋድማችሁ ስትሸከሙት በማንኛውም side ነው የሚከብዳችሁ? በቂጡ በኩል እንደዚህ ቁጭ አድርጋችሁ ትከሻችሁ ላይ ስትቀመጡት 20 ሊትር ጀሪካ በጣም ይከበዳችኋል። ምክንያቱም pressure ኡ ከባድ ነው። ይችኛዋ እዚህ ጋ ያለችው area ዋ ትንሽ ስለሆነ ማለት ነው። በዚህኛው ጋር ደግሞ እንደዛ አጋድማችሁ ስትሸከሙት ቀላል ነው። ምክንያቱም ይሄ area ው ትልቅ ስለሆነ። Anyhow ፊዚክስ ላይ እንማራለን። ግን ይሄ geothermal pressure በጣም ይጠቅማል ለተለያዩ ነገር። Ground water የምንለው ደግሞ መሬት ውስጥ ያሉ ውሃዎች፣ እነኚህ ምንድን ናቸው? Renewable resource ናቸው። Renewable ናቸው። እነኚህ ደግሞ quick ወይም ደግሞ slow process ሊመጡ ይችላሉ ነው የሚለን። Okay, non renewable pressure፣ non renewable resource የሚለው አሉ። Non renewable ደግሞ የታዳሽ ናቸው። እነኚህ ምንድን ናቸው? Limited or fixed stock found in ground፣ መሬት ውስጥ የሚገኙ ግን limited ናቸው። አንዴ ከተጠቀምን ወዲያ በቃ ድጋሚ አናገኛቸው። ለምሳሌ ነዳጅ ለምሳሌ አንድ ጊዜ እንትን ጋር replenished through recycling, but overall supply remain constant ናቸው። Example gas፣ coal፣ steel፣ aluminum፣ oil፣ እነኚህ ነዳጅ ምናምን እዚህ ያሉት example ኦች non renewable resource ናቸው። ስለዚህ renewable resource፣ non renewable resource example ኦቹ ትርጉማቸውን በደንብ ያውቁ። ይህም በጣም ታች class እንደተማራችሁት ነው። ሌላው ምንድነው? Natural resource and conservation importance ነው። የተፈጥሮ ሀብቶቻችንን ምን ማድረግ አለብን? መጠበቅ አለብን። Natural resource የምንላቸው በተፈጥሮ የምናገኛቸው ናቸው። ለምሳሌ forest ሊሆን ይችላሉ፣ የዱር እንስሳቶች ሊሆኑ ይችላሉ፣ wildlife ኦች በተለይ እንደ endemic animal ኢትዮጵያ ውስጥ ያሉት እነሱ የተፈጥሮ ሀብቶች ናቸው። ስለዚህ ምን ማድረግ አለብን? እነኚህ conserve ማድረግ አለብን። Conserve ማድረጋችን ደግሞ የራሱ የሆነ ጥቅም ይዞልን ይመጣል ነው። Conservation ማለት ምን ማለት ነው? መጀመሪያ conservation involving avoid misuse። Misuse ማለት አላግባብ መጠቀምን ማስቀረት ማለት ነው። Spoilage ብክለትን ማስቀረት፣ waste ማባከንን፣ especially for non renewable resource። Non renewable resource የሆኑትን እነኝህን አንድ ጊዜ ከጠፉ ወዲያ ማንመልሳቸውን ነገሮች በስርዓት መጠቀም፣ conserve ማድረግ፣ መጠበቅ ያስፈልጋል። ስለዚህ conservation of natural resource የሚለውም ለዛ ነው። Overuse or depletion of renewable resource can lead to their depletion። ምንድነው? Renewable resource የሆኑትን በተደጋጋሚ overuse ካደረግናቸው፣ depletion ካደረግናቸው፣ ከስርዓታቸው ካዛባናቸው እነኛን ልናጣቸው እንችላለን። ለምሳሌ የፀሐይ ብርሃን ያለውን የተፈጥሮ ሙቀት ልክ እንደዚህ natural የሆነውን cycle ኡን የአየር ሙቀት መጨመር ከጊዜ ወደ ጊዜ በጣም በጣም እየጨመረ በሄደ በሄደ ጊዜ ምን ልናደርግ እንችላለን? ልናጣው እንችላለን ማለት። ስለዚህ overuse ማድረግ depletion እነኛ ነገሮችን ሊጎዳብን ይችላል ነው። Protection from pollution is crucial, involving harmful chemical and substance in nature። ስለዚህ production ደግሞ protect ማድረግ አለብን፣ መጠበቅ አለብን ከ pollution፣ ከብክለት። Harmful ኬሚካሎችን ለምሳሌ harmful ኬሚካሎች ለምሳሌ ግብርና አካባቢ ላይ ስትሄዱ pesticide ይረጫል መሬቱ። ከዛ ከተረጨ በኋላ የተረጨውን pesticide ውሃ ጥርግ ያደረገውና እንግዲህ ገጠር አካባቢ ደግሞ እንደምታውቁት ካላችሁ በደንብ ምንድነው የጉድጓድ ውሃ ነው የሚጠጡት የሆነ። ከዛ በኋላ ያ የተረጨው ኬሚካል ተጠርጎ በውሃ አማካኝነት እዛ የሚጠጣው ውሃ ውስጥ ከገባ harmful ኬሚካሎች ሰዎች ሲጠቀሙት የተለያየ ችግር ሊያደርስ ይችላል። ስለዚህ እነኚህን ሁሉ ነገሮች ምን ማድረግ አለብን? በጣም ጠንቃቃ መሆን አለብን ማለት ነው በተፈጥሮ የምናገኛቸው። ስለዚህ ለምሳሌ ምን ምን ልናደርግ እንችላለን? Oil spill፣ toxic chemical በአየር ላይ የምናገኛቸው፣ roadside garbage እነኝህን በመጠቀም። ለምሳሌ roadside garbage የምንላቸው መንገድ ላይ ስትሄዱ፣ ከተማው ለምሳሌ አዲስ አበባ ውስጥ ስትሄዱ በግራና በቀኝ ስትሄዱ የሆነ የተለያዩ ቆሻሻዎች ምናምን ካሉ ምን garbage ያስፈልጋል። እዛ ውስጥ ምን ሶፍት ልጥሉበት ትችላላችሁ፣ የተለያዩ ነገሮችን እነኛን ነገሮች toxic ኬሚካሎች በአየር ላይ ካሉ እነኝህን ሁሉ ስለሚበክሉ እነኛን ነገሮችን በማስቀመጥ መከላከል እንችላለን ነው። Importance of natural resource፣ የተፈጥሮ ሀብቶች ለምን ይጠቅሙናል ስንል ሁለቱም ታዳሽ የሆኑም ታዳሽ ያልሆኑም renewable resource ኦች ለእኛ ለተፈጥሮ በጣም ጠቃሚ ናቸው። ፀሐይ ከሌለች አሁን መኖር አንችልም። ሁሉም ውስብስብ ነው። አንደኛው ነገር ከሌለ መኖር አንችልም። Nature is complex ማለት ነው፣ ከምታስቡ በላይ ማለት ነው። አየር ከሌለ መኖር አንችልም። ስለዚህ non renewable ም renewable resource ም ሁሉም ለህይወታችን በጣም አስፈላጊና ጠቃሚ ናቸው ነው። ስለዚህ conserve ማድረግ ያስፈልገናል፣ መጠበቅ አለብን ነው። Okay፣ በመጨረሻ የምናገኘው conservation of natural resource ጋር መጀመሪያ ምን ያስፈልገናል? Reducing energy use፣ የምንጠቀመውን energy መቀነስ አለብን። ይሄ ማለት ምን ማለት ነው? Turn off light when not in use, reduce fossil fuel use። ለምሳሌ light ን turn off ማድረግ፣ ለምሳሌ እናንተ በምትተኙ ሰዓት ቤት ውስጥ ያለው መብራት ማጥፋት፣ ያ ምንድነው? አሁን reduce እያደረጋችሁ ነው energy። በ fossil fuel የምንጠቀመው ከሆነ እነኛን ነገሮች ውሃ የሆነ የ public ሽንት ቤት ጋር የሆነ ሰው የሚጠጣበት ውሃ ጋር ሄዳችሁ ቧንቧው እየፈሰሰ ስታገኙት ያንን ምን ማድረግ ነው? መዝጋት። እንደዚህ አይነት ነገር ሰብአዊ መሆን አለባቸው። Increase walking and cycle to reduce gasoline consumption። ስለዚህ አንዳንድ ጊዜ የነዳጅ የጋዝ consumption ኣችንን ለመቀነስ በጣም ቅርብ መንገድ የምንሄድ ከሆነ walk እያደረግን መሄድ ወይም ደግሞ ሳይክል መጠቀም። አሁን walk እያደረግን ስንሄድ አንደኛ መንገዱ free ይሆናል፣ መንገድ አይጨናነቅም። ሁለተኛ ለእኛም ለእግራችን ጥንካሬ ይመጣልናል ምናምን ነገር። ምንድነው ኃይሌ ገብረስላሴ ቢያንስ በቀን የሆነ ኪሎ ሜትር ያህል ጠዋት ጠዋት ሩጡ ምናምን እያለ recommend ያደርግ። ስለዚህ ይህም walking cycling ስናደርግ አንደኛ entertain እናደርጋለን፣ ሁለተኛ energy እንቀንሳለን፣ ጋዝ ነዳጅ የምናወጣው ማለት ነው። ለምሳሌ አንድ ሰው ከ6 ኪሎ ተነስቶ ሜክሲኮ 4 ኪሎ ለመሄድ ዝም ብሎ መኪና ምናምን እንደዚህ ይዞ ከመሄድ በእግሩ walk እያደረገ ቢሄድ አሪፍ ነው። ልክ እንደዚህ አይነት ነገሮችን ስንጠቀም የምንጠቀመውን energy እየቀነስን እንሄዳለን ነው። Reusing material፣ material ኦችን አንድ ጊዜ ተጠቅመን አለመጣል፣ ለሌላ purpose መጠቀም፣ recycle ማድረግ፣ እየቀየርን ለሌላ ባህሪ መጠቀም፣ ይሄ ይጠቅመናል። Reuse item like plastic jug፣ jar፣ paper bag፣ እነኚህ ነገሮች አሁን ፕላስቲክ ምናምን ነገሮች ስለምንትንም በቀላሉ እንደዚህ ferment ስለማይበሰብሱ እንደገና መጠቀም፣ አንድ ጊዜ ከተጠቀምን በኋላ እናስቀምጣቸውና ድጋሚ process አድርገን እንደገና እየተጠቀምን reuse ማድረግ በጣም አሪፍ ነው። Reusing material ማለት ነው። Each reuse conserve natural resource to create new item፣ እያንዳንዳቸው የተጠቀምንባቸውን ነገሮች ሰብስበን ለሌላ ነገር ለመፍጠሪያ እንጠቀማለን። ለምሳሌ እናንተ ደብተራችሁን ጽፋችሁ ጽፋችሁ ስትጨርሱ አንድ ጋር ታስቀምጡትና ከዛ ትሸጡታላችሁ፣ ደግሞ ሌላ ወረቀት ሆኖ ይመጣል ማለት ነው። አያችሁት? ስለዚህ reuse እያደረግን natural እየጠበቅን ነው ማለት ነው። Recycling ያስፈልጋል። Recycling ደግሞ natural resource or product to create something new፣ አዲስ ነገር መፍጠር። ለምሳሌ recycling ስንል ለምሳሌ ውሃ ዝናብ ይጥላል። ዝናብ ጣለ፣ ከዛ ውሃ ላይ ይጠራቀማል። ከዛ በኋላ እንደገና ደግሞ ይተናል፣ እንደገና ይወርዳል፣ ይወጣል፣ ይወርዳል፣ ይወርዳል፣ ይወጣል። እንደዚህ እያለ recycle ማድረግ ማለት cycle እንደገና እያወጣል። ይሄ water cycle ይባላል ማለት ነው። Collect and send item from reuse ምንድነው? Reuse ያደረግናቸውን እቃዎች መሰብሰብ፣ አንድ ጋር ሰብሰበን ከዛ እነኛን send ማድረግ ነው። ከዛ በኋላ ለሌላ purpose ሌሎች እንዲጠቀሟቸው ማድረግ ነው። Easy recyclable item glass አሉ። ለምሳሌ recycle ብርጭቆችን፣ የተሰባበሩ ብርጭቆች ለምሳሌ መስታወት ፋብሪካ ምናምን ላይ ይሸጣሉ። ፕላስቲክ ነገሮቹን፣ ወረቀት፣ እነኚህ cardboard ኦች፣ aluminum፣ steel እነኚህ ነገሮችን አሁን ብረቶች ምናምን አንድ ጋር ስብስብ ተደርገው ወደ ፋብሪካ ሲሰጡ እነኛ ፋብሪካ ላይ እንደገና ያመርቷቸዋል ማለት ነው። ስለዚህ avoid hard to recycle material like plastic and material። እነኚህ ፕላስቲክ እና metal ኦችን recycle ለማድረግ በጣም ከባድ ስለሆኑ እነኚህን avoid ማድረግ ነው። ስለዚህ በዚህ መንገድ ነገሮችን እንደዚህ እየተጠቀምን environment ኣችን አካባቢያችንን ከተለያዩ ነገሮች ከብክለት መቆጣጠር እንችላለን የሚለን። Activity 3.2: What do mean by renewable and non renewable resource? Renewable resource ማለት ምን ማለት ነው? Non renewable resource ማለት ምን ማለት ነው? ቅድም define አድርጌላችኋለሁ። በዛ መንገድ ማየት ትችላላችሁ። The difference between renewable and renewable resource. Can you do take care for natural resource? ለ natural resource care ታደርጋላችሁ ይላል። በጣም ቀላል ጥያቄ ነው። በደንብ እስካሁን ያየናቸው ስለሆነ እንትናችሁን እናንተ ገብታችሁ ብታነቡት በደንብ ታገኙቸዋላችሁ ማለት ነው። እዚጋ የምታዩቸው activity 3.2 ጥያቄዎች ናቸው ማለት። ስለዚህ እነኝህም በደንብ እዩዋቸው ማለት ነው። በሚቀጥለው ቪዲዮ ላይ 3.3 type of market የሚሉትን ይዤላችሁ እመጣለሁ። Type of market, specially good and service market አለ። ከዛ labor market፣ financial market የሚባሉ አሉ። እነኝህን ሁሉንም እናያለን። ከዛ ወደ 3.4 እንሄዳለን ማለት ነው። እንግዲህ ከመጨረሳችሁ በፊት ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። ኦንላይን መማር የምትፈልጉ ደግሞ እየደወላችሁ መመዝገብና መማር ትችላላችሁ። ያልገባችሁ ነገር ካለ comment ላይ ጻፉልኝ። መልካም ጊዜ።